ሰላም ጤና ይስጥልን የአሻም ተከታታዮች እንደምናላችሁ። የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች የሚያልፉበት ሰዓት ላይ ደርሰናል። እኔ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። በቅድሚያም የዕለቱ የምንዛሬ፣ የነዳጅ ዋጋና የወርቅ ዋጋ ተከታትለን እንመለስ። የሎጂስቲክስ ስትራቴጂካዊ ለውጥ በማምጣት የጭነት አቅም ማደጉ ተነገረ። የኢትዮ ጅቡቲ ባቡር ዓለም አቀፍ የሎጂስቲክስ ስትራቴጂካዊ ለውጥ ካመጣ ወዲህ የጭነት አቅሙን ማሳደግ መቻሉን ዋና ስራ አስፈጻሚው ታከለ ኡማ ገልጸዋል። ከቡናና ኮንቲነሮች ጭነት ባለፈ ሌሎች ጭነቶችን በማጓጓዝ ከፍተኛ ለውጥ ማምጣት መቻሉ ጠቁመዋል። የቁም እንስሳትን ደህንነቱ በተጠበቀ መልኩ በባቡር ማጓጓዝ መጀመሩ በዘርፉ ለተሰማሩ ባለሀብቶች አዲስ እድል ይዞ መጥቷል ብለዋል። ከባድ ማሽነሪዎች፣ አነስተኛና መካከለኛ ተሽከርካሪዎች፣ የከተማ አውቶቡሶች፣ የግንባታ እቃዎች፣ ብረታ ብረት እና የዓለም አቀፍ ደረጃዎች ድርጅት ISO መስፈርቶችን ያሟሉ የዘይት ኮንቲነሮችን በማጓጓዝ የሎጂስቲክስ ዘርፉ ላይ ተጨባጭ ለውጦችን ማስመዝገብ ችለናል ብለዋል። በኦሮሚያ ክልል 4.67 ቢሊዮን ሊትር ወተት ተመረተ። በኦሮሚያ ክልል በ2017 በጀት ዓመት 4.67 ቢሊዮን ሊትር ወተት ተመርቷል። የክልሉ የሌማት ትሩፋት መርሃ ግብር ቴክኒካል አስተባባሪ ጎሞሮ ደሬሳ እንዳሉት የሌማት ትሩፋት በክልሉ የወተት ምርትን ለማሳደግ ከፍተኛ አስተዋጽኦ አበርክቷል ብለዋል። በመርሃ ግብሩ ለወተት ምርት የተሻሻሉ የላም ዝርያዎችን ለማቅረብ መሰራቱን ጠቁመው 2.58 ሚሊዮን በላይ የወተት ላሞችና ጊደሮች መዳቀላቸውን ጠቅሰዋል። በዚህም 828330 የተሻሻለ ዝርያ ያላቸው ጥጃዎች ተወልደዋል ያሉት ዳይሬክተሩ በቀጣይ በዘርፉ የተጀመረው ስራ ተጠናክሮ እንደሚቀጥል አመልክተዋል። በበጀት ዓመቱም 3.571 ቢሊዮን ወተት ለማምረት ታቅዶ 4.67 ቢሊዮን ሊትር ወተት ማምረት መቻሉ ተናግረዋል። በክልሉ የሚመረተው ወተት በአግባቡ ለገበያ እንዲቀርብ የሚያስችል የገበያ ትስስር ለመፍጠር ከሚመለከታቸው አካላት ጋር የተቀናጀ ስራ በትኩረት እየተሰራ ስለመሆኑ ተናግረዋል። ዘገባው የግብርና ሚኒስቴር ነው። ተመልካቾቻችን ለዕለቱ ያዝንላችሁ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።